የተወደዳችሁ የማድነቅ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ስሙኝማ፣ ይህ የሚመለከተው ማለት ይህን ቪዲዮ የምሰራው ለእኛ ነው፣ ለእኛ ለሰራተኞች ለሸቃሎች ነው ማለት ነው። እና ለመዳም ቅመሞችም ሆነ ብቻ በኢትዮጵያ ውስጥም በየትኛውም ዓለም ለምትገኙ ማለት ነው ሰራተኞች ማለት ነው። ልጅ ቤት ያለበት ቤት የምትገቡ ልጆች እጅግ በጣም በጣም ጥንቃቄ አድርጉ። በጣም እጅግ በጣም ጥንቃቄ አድርጉ ማለት ነው። እንግዲህ ዛሬ ጓደኛዬ እንደነገረችኝ እውነት ለመናገር የእግዚአብሔር ቸርነት ሆኖ ያው ተርፏለኝ ልጁ ማለት ነው። ልጁ ተርፏለኝ። ይሄ የሃይላንድ ውሃ የምንጠጣው የሃይላንድ ውሃ የሌላችሁ የእሱ ንፊያ ውሃ ካፉ ውስጥ ከቶት እና በጣም እያለቀሰች ነው የነገረችኝ። እና እጅግ በጣም ተጠንቀቁ፣ ተጠንቀቁ። እንደ ወይ ልጅ ያለበት ቤት ስራ ባትገቡ ማለት ልጅ ለመያዝ ብላችሁ ተዋውላችሁ አትግቡ። ጽዳት ብቻ ወይ ደግሞ ምግብና ጽዳት ወይም ደግሞ በቃ ያኔ እናንተ ልታግዟቸው ትችላላችሁ። ያኔ ልክ እንደ እንትን ማለት ነው። ግን ኃላፊነቱን መውሰድ የለባችሁም። ለምሳሌ ሙሉ በሙሉ ኃላፊነት ልጅንም ጽዳትንም ሁሉን ነገር ብለው ትንሽዬ ብሩ ትንሽ ጨመር አድርጎ ብሩን አይታችሁ ብቻ አትግቡ። ማርያምን በ2000 ብር ከምትገቡ እንደዛ አይነት ስራ ለምን በ1000 ብር አትሰሩ? በ1000 ብር ስሩ፣ በ1000 ብር ስሩ። በቃ የሆነ ልጅቷ ከልጁ በላይ በቃ የለችም፣ በቃ ሂዳለች። በቃ ምክንያቱም በተለይ ደግሞ እዚህ ሳውዲ አረቢያ የምንኖር ሰዎች ማለት ነው ስራ አለመኖሩ እጅግ በጣም እያሳሰበና ያለው ሁሉም አሁን በሚባል ደረጃ እውነት ለመናገር ሁሉም ኢጃዛዎች እንዳለ ስራ የላቸውም። ሁሉም ማለት ነው እንዳለ ተቀምጠው ነው ያሉት። በቃ ከአንድ class 10፣ 20፣ 30 ነው የሚቀመጡ አሉ ማለት ነው፣ ስራ ከመጥፋቱ አንጻር ማለት ነው። ይህን ደግሞ የኢትዮጵያ ሕዝብ ያኔ እንትን አይረዳንም እና ስራ ከማጣታችን የተነሳ ዝም ብለን ባገኘ ነው ስራ የምንገባ ሰዎች አለን። እና ጥንቃቄ አድርጉ። እውነት ለመናገር ጥንቃቄ እናድርግ። ካለያ በቃ ሀገራችን ገብተን መሞት ነው። መቼም የሚያስቀምጠን የለም። ምክንያቱም በቃ ሀገራችን ሰላም የለውም። የሀገራችን ሰላም ማጣቱ ነው። ግን ቢያንስ አፈሩን ቀምሶ መሞት ራሱ ጌጥ ነው፣ እውነት ለመናገር ማለት ነው። እኔ በሀገሬ ላይ የዚህን ያክል ነው ተስፋ የቆረጥኩት በቃ እውነት። ምክንያቱም ሰው ወጥቶ በሰላም ሰርቶ ስለማይገባ እዚህም ችግር ኢትዮጵያም ችግር፣ በቃ ሰው መኖር ያጣ። እግዚአብሔር አምላክ ሰላሙን ያምጣልን። የምር እኔ ዛሬ በጣም ክፍት ብሎኛል በጧቱ ማለት ነው። እና ምክንያቱም የልጅቱን ሁኔታ ሳይ በቃ ነዘረኝ። በቃ ምክንያቱም ግን እግዚአብሔር ይመስገን ልጁ መትረፉ ራሱ የእግዚአብሔር ቸርነት እውነት። ዛሬ አባ ኪሮስ ናቸውና እግዚአብሔር ይመስገን በዕለተ ቀናቸው አውጥተዋታል ማለት ነው። እግዚአብሔር ይመስገን። እና በቃ እናንተ ጥንቃቄ አድርጉ፣ እውነት ጥንቃቄ አድርጉ። ልጅ ላይ ኃላፊነት አትውሰዱ። በጣም ልጆች አሳሳቾች ናቸው በእርግጥ ማለት ነው። የራሳችሁ ንብረት ሲሆን እጅግ እንትን ትላላችሁ። ቢያንስ እንኳን የሆነ ጥንቃቄ ብታደርጉም ብትጎዱም ራሳችሁን ነው እንትን የምትሉት። ግን የሰው ንብረት ሲሆን ግን የሰው እቃ ሲሆን ወይም የሰው ነገር ሲሆን ግን እጅግ በጣም ይመራል፣ ይከብዳል። እውነት በጣም ነው የሚከብደው። በተለይ ኃላፊነት የሚባል ነገር ቃል የሆነ ኃላፊነት ተሰጥቷችሁ ያንን ኃላፊነታችሁን እናንተ ሆን ብላችሁ አይደለም የምታደርጉት። ለምሳሌ ሽንት ቤት እያጠባችሁ ይሆናል፣ ወይ ለምሳሌ ቁርስ እየበላችሁ ይሆናል። አሁን እሷ ኩሽና ቁርስ እየሰራችላቸው ነው እንግዲህ እሷ እንደዛ ልጁ እንደዚህ ያደረገው ማለት ነው። በቃ እና በቃ የምንልላችሁ ፈልዬ ነው የልጅ ኃላፊነት ይቅርባችሁ። እውነት እኔ የሆነ ጊዜ ማለት ነው እንደው እግዚአብሔር ይመስገን ለሆነች እህቴ የስራው በጣም አሪፍ ነው 2005 እና ሁሉን ነገር የምትችል ተብሎ ሁሉን ነገር እችላለሁ ከልጅ ጋር ስትሄድ ግን ልጆቹን ኃላፊነት ትወስጃለሽ፣ እኔ ልጆች ላይ ኃላፊነት አልወስድም ስትላተኝ አይ ልጆቹንም ኃላፊነት መውሰድ አለብሽ ብላ ደርሳ በቃ ከስራ ነው የተመለሰችው። የታክሲ የሚሆን ስራ ነው የምትመስል ልጅ እውነት። እና ከልጅ እና በጣም አመሰገንኳት። እውነት ለመናገር ያው መጀመሪያ አጣርታ መሄድ ነበረባት፣ ግን ቢሆንም ሄዳ እንደዛ መመለሷ እግዚአብሔር ይመስገን። እና የልጅ ኃላፊነት መውሰድ እጅግ በጣም ከባድ ነው፣ በተለይ በልጆች ላይ ማለት ነው። እነሱ እዛ ፊልማቸውን ከፍተው ያያሉ፣ እንትን ይላሉ፣ ይጫወታሉ። ልጆቻቸው ላይ take care አያደርጉም። በቃ ሰራተኛ ካለ ሁሉንም ነገር ሰራተኛ ነው በቃ cover የሚያደርገው የሚመስላቸው ማለት ነው። እኛ ኩሽና እንላለን፣ ሽንት ቤት እናጥባለን፣ ምግብ እንሰራለን፣ ልብስ እናጥባለን፣ ልብስ እንተኩሳለን፣ እላይ እንጠራለን፣ እታች እንጠራለን። እንዴ እዛ ላይ ልጆቹን ማልበስ ማስተኛት አለ፣ ማስነሳት አለ። ኧረ ምኑ ልጆቹን ማጠብ ይኖራል ወይ ልጆቹ እንትን ማለት ይኖራል። በጣም ከባድ ነው እውነት፣ እኔ በጣም ከባድ ነው። ስለዚህ ያው ጠለቦች ምንም ማድረግ አትችሉም እንግዲህ ምንም ማድረግ አይቻልም። ግን በህገወጥ ምክንያቱም ያው ስሩ የተባላችሁትን ሁሉ ነው የምትሰሩት። ተዋውላችሁ ብትመጡ የሚሰማችሁም የለም። ምክንያቱም ስሜቱን ስለማውቀው ስላለፍኩበት ማለት ነው። መገረፍም መመታትም ምክንያቱም በቃ ልጅቷ ስትነግረኝ ምን መሰላችሁ ያሳለፍኩት ጊዜ ትዝ አለኝ። በጣም ብዙ ነገር አሳልፍ ያለው ብዙ ማለት ነው ብዙ። እና ምክንያቱም ጠለብ ቤት ስትሆኑ ማለት ተናግራችሁ እንኳን አሰሙም ማለት ውጭ ስንሰራ ቢያንስ እግዚአብሔር ይመስገን ስራው ካልጣመን ስራውን ጥለነው እንሄዳለን፣ ስራ እናጣለን እንጂ ማለት ነው። ምንከፍለው ምንበለው ልናጣ እንችላለን እንጂ ግን ራሳችን እንትን እንላለን። ያኔ ከራሳችን ላይ ጉዳት እንትን አንልም። ግን የጠለቡን ህይወት ግን ስላሳለፍኩት በተለይ እናንተ ጥንቃቄ አድርጉ። በጠለብ ውስጥ የምትሰሩ ህጻናት ላይ የምትሰሩ ልጆች እጅግ በጣም ጥንቃቄ አድርጉ። እምቢ ማለት በቃ ምግብ መስራቱ ይቅር፣ ጽዳቱም ቢሆን ይቅር፣ ይጩህባችሁ፣ ግን ልጆቹ ላይ take care አድርጉ። በቃ ልጆቹ ላይ ፍቅር ሰጡ። ምክንያቱም እዛ ሀገር ነፍስ ከጠፋ በቃ እናንተ ብታጠፉም ባታጠፉም ማለት ነው እናንተ እንትን እንደማትሉ ምንም ነገር በቃ እንትን ለማለት እንኳን ልትናገሩ ትችላላችሁ እንጂ እጃችሁን ለማንሳት እንኳን ይከብዳችኋል። ምክንያቱም የሰው ልጆች ስለሆናችሁ ማለት ነው። ጨጓራችሁ ይቃጠላል እንጂ ምንም ነገር አታደርጉም። ግን ምንም ነገር ሳታደርጉ በራሳቸው ስህተት እንትን ሊሉ ይችላሉ። በዛን ሰዓት ተጠያቂዎቹ እናንተ ስለሆናችሁ እናንተ ጥንቃቄ አድርጉ። እኔ ያንን ህይወት አልፌበታለሁ፣ ተገርፌበታለሁ፣ ተርቤበታለሁ፣ ተጠምቼበታለሁ፣ ታስሬበታለሁ፣ ተቆልፎብኝ ያውቃል። እና ግን እግዚአብሔር መሐሪ ስለሆነ እንደ ኃጢአቴ ሳይሆን እንደ ቸርነቱ ምሮ ከዛ ሁሉ አውጥቶ እግዚአብሔር ይመስገን አሁን ላይ ማለት ነው። ቢያንስ ተመስገን ነው፣ ከብዙ ነገር ይሻላል። እና ምን ልላችሁ ፈልጌ ነው፣ በቃ ትዕግስት፣ ጽናት ይኑራችሁ በምንም ነገር ማለት ነው። እና እህቴ እግዚአብሔር እንኳን አወጣሽ ከዚህ ሁሉ፣ እግዚአብሔር ይመስገን። እና በጣም ደስ ብሎኛል። ግን ለወደፊቱ ግን በቃ ምግቡም ይቅር ይጩሁብሽ፣ ሽንት ቤቱም ማጠብ ይቅር ይጩሁብሽ፣ ልብስም አለመተኮሱ ይቅር ይጩሁብሽ። በቃ ልጆቹ ላይ take care አድርጊ። ምክንያቱም ኮንትራትሽን እስክትጨርሽ ማለት ነው። እና ይህን ይመስል ነበረ። በጠዋቱ መጣባችሁ፣ ይቅርታ። ሰላም ዋሉ። የዛሬው ይህንን መልእክት ማስተላለፍ ነው። ሰላም ዋሉ።